ሹኗ ዝም ብሎ እየገለፈጠ ወደዚህ ቤት ያስገባት። አሁን ደግሞ እሷ እማዬ ካልመጣች አልወጣም ብላለች።
ታዲያ አውቄ እኮ ነው። ትቀመጥ ያት። ይኸውልሽ አሁኑኑ ለእትዬ ደዊና ፖሊስ ይዘው እንዲመጡ አድርጊ። ይቺ መሰሪ በፖሊስ ካላስቀፈደዱ ከተንኮል ስራው አትመለስም።
ስለዚህ አንድ ነገር አድርጋሹ።
ሲጀመር እንዴት ብደፍረን ነው ያን ሁሉ ነገር አድርጋ ተመልሳ እዚህ ቤት የመጣችው ይቺ ልጅ?
ፍቅር፣ አሁን መጨቃጨቁ ቶሎ ለፖሊስ ደውዪ። አፍጥኚ። እቺ መሰሪ እናስቀፈደች።
Hello። አዎ ባቡሬ ነኝ። አዎ አድርጌዋለሁ። ትሰሚኛለሽ? አንቺ ለሊም በእድሜ ትበልጫታለሽ እንጂ በብዙ ነገር ትበልጥሻለች። አዎ ጫፉ አደርሽ።
ማን ነው?
እባክሽ አታስፈራሪ። የፈለግሽውን ነገር አድርጊ። አሁንም ሁሌም ከለሊ ጎን እቆማለሁ።
አክስቴ ናት።
አዎ።
ሁሌ ትደውላለች እንዴ?
አይ ለሊ አትደውልም። ጀለስ ነበር የሚነግረኝ፣ ግን አሁን አብሬያት እንድሰራ እና ቆንጆ ክፍያ እንደምከፍል እየነገረችኝ ነበር። ግን እኔ አልፈልግም።
በቃ አርፋ አትቀመጥም ማለት ነው።
አንቺ አትፍሪ ለሊ፣ ሁሉም ነገር ይስተካከላል።
እሺ ቤኪ፣ ሁሌ ከጎኔ ስላለክ ስለምትተባበረኝና ከጎኔ ስለቆምክ በጣም ነው የማመሰግነው።
አንቺን መንከባከብ እኮ ግዴታዬ ነው ለሊ። አንቺም እናቴን እየተንከባከብሽልኝ አይደለም?
የእናት ቁንጥጫ ግን ባቡሬ
አሳመመችሽ እንዴ? እንግዲህ ከገባሽበት ቻዩ።
እሱን ለእኔ ተወው፣ በራሴ መንገድ እወጣዋለሁ። እናትን በደንብ እስክግባባቸው ድረስ ነው እንጂ ችግር የለውም፣ አያቅተኝም።
ኧረ ማዘሯን አላወቅሻትም ማለት ነው። ለዛ ነው እንደዚህ የምትይው። ቆይ እንዴት እንደሚሆን ታያለሽ፣ ጠብቂ።
እሺ አሳያለሁ። አንተም ደግሞ አትጠራጠር። ከፈጣሪ ጋር ሆኜ እናትን ለመረዳትና ለመስማት ሞክራለሁ።
ደስ ይለኛል እኮ።
ሮሚ።
ዳዊት።
እንዴት ነሽ? ጠፋሽብኝ እኮ።
እኔማ ቅምጥልን ላውራት ሄጄ ነበረ፣ ግን አልተሳካልኝም።
ቅምጥልማ በአሁኑ የሌላ አምራለች። ግን አብሽር ይስተካከላል። እሺ እኔ
እኔማ ይሳካልኛል ብዬ ነበረ፣ ግን ምንም ማድረግ አልቻልኩም። በቃ አሹ ጋር ልሂድ።
እናንተ ደግሞ ቀን በቀን ካልተያያችሁ መዋል አትችሉም እንዴ?
እንደዛ አላልኩም፣ ግን ስለሚጠብቀኝ ነው።
ምንድን ነው የሚጠብቅሽ? አርፎ በሩን አይጠብቅ?
እንዴ ያቺ እህት አይደለች?
ምን አባሯችሁ?
ተይ ተይ ነይ ተይ ነይ፣ አንቺ ልጅ ከክፉ ሰው ላድንሽ ብዬ ነው፣ ለአንቺ ብዬ ነው። ተይ ተይ ነይ።
የባቡሬ እናት እንግዲህ እያሯሯጠቻቸው ትገኛለች። አደይ አሁን ሰዓት ላይ ከዴቭ ጋር ሸሸ ገዳይ እያለች በምትገኝበት ሰዓት ላይ ቆይ ምንድን ነው እንደዚህ እየሆነ ያለው ብላ ትጠይቀው፣ ኧረ ምንም ችግር የለውም እኮ ይላታል። እነሱ ፍቅር ከፍቅር ቤት መውጣቷ እሷ አደይ ለዴቭና ለእሷ በጣም አመቺ ሆኖላቸዋል። እንደፈለጉ ይገናኛሉ፣ እንደፈለጉ ይዝናናሉ ማለት ነው። ኪንጎ ቅምጥልን ይቅርታ ሊጠይቃት ቤቷ ድረስም ቢሄድ እሷ ግን ፍቃደኛ አልሆነችለትም። ለምንድን ነው ልቤን ተሰበርክ በኋላ አሁን ይቅርታ ልትጠይቀኝ የፈለግከው ትለዋለች። እሱ ግን ባደረጋቸው ነገራቶች በጣም ተጸጽቶ ነበር ይቅርታ እየጠየቃት ያለው። እሷ ግን አሁን ላይ ይቅርታ ልጠይቀው ፍቃደኛ አይደለችም። ለአንተ አሁን ላይ ይቅርታ የምጠይቅበት ምንም ይቅርታ የምቀበልበት ነገር የለኝም ብላ በእንትን ታሰኘዋለች። እሱ ግን እጅጉን በጣም ልቡ ተሰበረ። እሷም ልቧ ተሰብሯል። እንዴት እኔ ጋራ ሁኑ ሁሌም ስለ አደይ ብቻ ነው የሚያስበው ብላ በጣም ተሰምቷት ነበረ። ኪንጎ በእርግጥ ትክክል አልሰራም። የሚያፈቅረው ግን እሷን አልነበረም። በሰዓቱ ውስጥ የሚያፈቅረው እንትናን ነበረ። እሷ ደግሞ ልትረዳው ፈቃደኛ ሂሩት በአደይና በአደይም በእንትና በዴቭ ግንኙነት በጣም ተቃጥላለች። በማን እሱ ግንኙነት ያልተቃጠለ ያልተናደደ የለም። ቆይ አንተ እሷን ታገኘህ ወዲህ እኮ እኛን እርግፍ አርገህ ተውከን። ለምንድን ነው ለእሷ የምትሰጠውን ያህል ለእኛ የማትሰጠው ጊዜ ትለዋለች።
ቆይ እናንተና እሷ እኮ ቦታችሁ ይለያያል ቢላትም ሂሩት ግን በንዴት ምንም እንደምታረግ አላወቀችውም። ሂሩት አሁን ላይ እንዴት ብዬ ነው ከሱ እንደምትለያያቸው እሷ እየፈለገች ነበር ያለችው፣ ነገር ግን አልተሳካላትም። የማይሳካላትም ዴቭ ምንም ቦታ ሊሰጣት ስለማይችል ብቻ ነው። ቆይ አንቺ ራስሽን አትሆኝም እንዴ? ለምንድን ነው ሰው ላይ ፊጥ የምትዩ ብላ አዴ ትናገራታለች። ሮማን አሽቹ አንትራ ሮማን ዳይመንድንና ኪንጎንና ቅምጥልን ለማስታረቅ ብትሄድ ያጠገቧ ቅምጥል ግን እንዲልፈቀደችላትም ነበረ። ቅምጥል የምታስበው ሌላ ነው። ሮማን የምትለው ሌላ፣ ቅምጥል የምታስበው ሌላ። አንቺ ጓደኛ ስለሆነች አንቺ ስለሆነች ነው እንጂ ለእኔ ያዘንሽ አታስመስይ። ቆይ ምንድን ነው የምትፈልጊው ከእኔ ወሬ ለማጣራት ለምንድን ነው የመጣሽው? ትላለች። ሮማን የሄደችው ሁለታቸውንም አንድ ላይ ለማጋጨት እንጂ ለሌላ አልነበረም። አንድ ላይ ይሆናሉ ብላ አስባ ነበር። እነሱ ግን አንድ ላይ የሚሆኑበትን መንገድ እያጠመመች ነው ያለችው ቅምጥል። ቅምጥል አብሯት የሚቀርበውንም አብሯት የሚነገረውንም እሷ እንዴ ነው የሚያረጋት። ሁሉም ነገር የሚቀርቧት ሁሉ እሱን የሚቀሟት ነው የሚመስላት ኪንጎን። አደይ አንቃ ያዘቻት። እዚህ መካከል ላይ እንዴት ታስገባታለህ? እንዴትስ እንዴት ታረጋለህ? ምንድነው አላማዋ? አላማዋን ታታቅ እንዴት እዚህ ታስገባለህ? ከዚህ አውጣ ብላ አሹን ትጠይቀዋለች። አሹ ደግሞ የትም አትወጣም፣ ግዴታ ትይስ ሲመጡ ድረስ እዚሁ መቀመጥ ነው ያለባት እያለ እዛው እንድትቀመጥ ያደርጋታል። አሁን ሰዓት ላይ ምንም እጇን ሳታገኝ ከዚህ አትወጣም ይላል አሹ። እኔ እዚህ መቀመጥ አልፈልግም፣ የምትበሉትን ምግብ ተጠንቀቁ ያለ እሱ እንግዲህ እንትን ይላል። እሱም በምህኛቱ እንግዲህ በዱላ ቢጠርራት ይችል። ሊሊ የባቡሬ እናት ጋር ሄደች። የባቡሬ እናት አንቺ ከዚህ ውጪ፣ ከዚህ ተጠንቀቂ፣ ወንዶችን አትመኝ፣ ወንዶች ብርሽን እንጂ አንቺን አይፈልጉም፣ ወንዶች ይበሉሻል፣ ሊጠፉሻል ትላታለች። ባቡሬ ተሩቁኑ እየተከታተላት ነበረ። ባቡሬ ልጇንም ወንድ ስለሆነ ስለምትጠላው በዛን ሰዓት ላይ እንግዲህ ተይ ተይ ነይ ቶሎ እያለ ባቡሬን በጣም ፈርቷል። ሊሊም ደግሞ እሷን ለማገዝ ወደ ኋላ እንደማትል ቃል ገብታ ነበር ያለፈችው። በአጠገቧ የሚያልፈውን ሁሉ አንተ ምን አባክ ያስተያይሃል፣ ሰው ሰርቶ ላይ በላ ነው ወይ እያለ እንግዲህ የባቡሬ እናት ትጮኻለች። ነይ እያላት ባቡሬም እሷ ግን ልትሰማው አልቻለችም። በዛን ሰዓት ላይ ነበረ ሊሊም በቁንጥጫ ያነሳችላት። ሊሊ ደንግጣ የምታረገውን ነገር አታ ባቡሬ በድንገት ይመጣና እሷን ገትቷት ይሮጣል ማለት ነው። በዛን ሰዓት ላይ የሚሮጡት ድንጋዋን ይዛ እሷን ላሽ ትላለች። ፍቅር ሰይጣኗ ቤዛ ሰይጣኗ ስልክ እየደወለች ብሩን አስገባል እናቴ አሁኑ ብሩን እፈልገዋለሁ ትላለች። አሁንም ስራ ልትሰራ ነበር እዚህ የመጣችው። ስራው በሌላ ሴራ እንዲሆን አላወቀችም። አደይ የኔ ውድ መጣሽ እንዴ ትላታለች። እንዴ እንዲህን ያህል ናፍቄያችኋለሁኝ እንዴ ትትላት አደይ በጥፊ ያቃጠለችባት። ዴቭ እኔ ምንም የማውቀው ነገር የለኝም፣ ምንም ያረኩት ነገር የለኝም፣ እባክህ አስለቅቀኝ ትለዋለች። በእኔ ምንም የማረግሽ ነገር የለኝም እዛው ተታገይ ብሎ ዴቭስ እንዴት እዚህ በምያህል ብትደፍሪ ነው መልሰሽ ወደዚህ የሄድሽው? እዚህ ምንም እንዲያይሽ አልፈልግም፣ ከዚህ እንድትወጪ ነው የምፈልገው ይላታል ዴቭ። ነገር ግን እሷ ደግሞ ቲናት ነይ ቶሎ ያለችኝና አልወጣም። ቆይ አንቺ ምን ፈልገሽ ነው? ምን አርገሽን ነው እንደዚህ ይህን ያህል እኛን ልንትን ለማለት የፈለግሽው? ትላታለች። ዳይመንድ እና የባቡሬ እናት እንግዲህ ተፋጠዋል። እነሱ ቀጤማ ስንት ነው እንዲህ ቀጤማ እየሸጠች ነው ወይ የማናት ሴትዮ እያሉ እነሱ ሌላ ነገር ነበር ያሰቡት። ነገር ግን እሷ ወንድ ስታይ ገጭቋ ስለምትል ምን እንደምታረጋቸው ግራ ገብቷታል። ምንድን ነው የምፈልጉ ከእኔ ስራ መስራት አልችልም እንዴ? ግዙ አምስት አምስት ብር ምንድን ነው የምታፈጡት እኔ ላይ በምትልባቸው ሰዓት ላይ አረ ቆይ ተረጋጊ፣ እኛ ምንም አላልንሽም፣ ቆይ ተረጋጊ ብሏትም እሷ ግን ልትረጋጋ አልቻለችም። የማትረጋጋበት ደግሞ ወንድ ልጅን ስለምትጠላ የገዛ ልጇን እንኳን ማንንም ለማስጠጋት ፈቃደኛ አይደለችም ማለት ነው። ቆይ ምን እያልክ ነው? ምን እያወራህ ነው? ብላ ገጭቋ በምትልበት ጊዜ ላይ ኪንጎ በጣም ደነግጣል።
ኪንጎ በሚደነግጥበት ጊዜ እየሮጠ ለመሄድ ወሰነ። ዳይመንድም እንዴት አውቃታለህ እንዴ ከዚህ በፊት ቢለውም እሱ ግን ሊነግረዋል ፈቃደኛ አይደለም። ያዝ እንግዲህ እያለ እያሯሯጠች ሩጫቸውን ይቀጥላሉ። ሁለቱ ሰይጣኖች ተፋጠዋል። ውጪ ስትላት ፍቅር አልወጣም፣ ምን አገባሽ፣ የትም አልወጣም፣ አንቺ ነሽ እንዴ ነው እያልሽኝ እያለ እንግዲህ ፍቅር ስትገትታት እጇን ይዛ ለሁለት ስጠመዝዛት ፍቅር አቅም ያላት መስላት ነበረ። ፍቅር አንዴ ሲይዟት ውልሽሽ እንደምትል ሁሉ ቤት ውስጥ ማንም የለም። ለማንስ ያግዝላታል? እዛው ፈጠቋን ስለምታያሳያት እሷም ጠጥ ትላለች። በዛን ሰዓት ላይ ነው ግርግሩ እየተፈጠረ ያለው። ቤዛ አሁን ላይ ደግሞ ሌላ ተንኮል አስባ ነው የመጣችው። ግን የአደይ እናት የፍቅር እናት ሁሉንም ስላወቀኝ ሌላ አጀንዳ ለመፍጠር አይመቻትም ማለት ነው።